በሳውዲ አረቢያ የሚገኙ ኢትዮጵያውያንን በማስተባበር ከ30 ሺህ ኪሎ ግራም የሚመዝን አልባሳት በመሰብሰብ ወደ ሀገር ለመላክ ተችሏል። በዚህም የበጎ ስራ በመሪነት ደከመኝ ሰለቸኝ ሳይሉ በተለይም ለስኬቱ ዋናው የጀርባ አጥንት በመሆን በነፃ ከመጋዘን እስከ አዲስ አበባ እስከሚገባ ላበረከቱት አስተዋጽኦ ታጠቅ ሚዲያ በሳውዲ አረቢያ በሚኖሩ ኢትዮጵያውያንና በአፋር ክልል በተፈናቀሉ ወገኖቻችን ስም ይህንን የምስጋና ወረቀት ሲያቀርብሎ በታላቅ ደስታ ነው ይላል። ይህንን ይመስላል እንግዲህ በተወካዩ ይህንን የምስጋና ወረቀት እንድትቀበሉ በትህትና እንጠይቃለን። ይህንን ይመስላል።
ተክቢር! አላሁ አክበር።
ሁለተኛውም
ሌላኛው እንግዲህ ሁለተኛው እንዲሁም የምስጋና ወረቀት በተለይ በዚህ ጉዳይ ላይ ከሀሳብ ከማመንጨት ጀምሮ ከዚህ ጋር ተያይዞ እንግዲህ በተለይ በዋናነት ከሀሳብ ማመንጨት እንዲሁም ደግሞ ደከመኝ ሰለቸን ሁላችንም የማንችለውን ስልክ እንግዲህ በጣም የማስተባበሩን ስራ 24 ሰዓት በምትችለው መጠን እየሰራች እየደከመች ስራዋን ትታ ከጧይፍ ጅዳ ድረስ መጥታ ያለውን ከማስተባበርም በተጨማሪ ቦታው ላይ ሆና በርካታ ስራዎችን ስትሰራ ቆይታለች። እንዲህ አይነት ጀግና እህት በዚህ በስደቱ ዓለም በርካቶች አላችሁ። ይችኛዋ ደግሞ በጣም ትለያለች። እንግዲህ ለእሷም ለራኒያም ይሄ የምስክር ወረቀትን ተመሳሳይ ነው ብዬ አስባለሁ። ፈትቼ የማሳያችሁ ይሆናል። ራኒያ ወደ መድረክ። ይህም ተመሳሳይ የምስክር ወረቀት ነው። የምስጋና የምስክር ወረቀት ለተከበሩ ወይዘሮ ራኒያ ነስሩ አወል። በሀገር ቤት በተፈጠረው የጎርፍ አደጋ ምክንያት ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለው እርዳታ እየጠየቁ መሆኑ ይታወቃል። ይህንን ተከትሎ በሳውዲ አረቢያ የሚገኙ ኢትዮጵያውያን በማስተባበር ከ30 ሺህ ኪሎ ግራም የሚመዝን አልባሳት በመሰብሰብ ወደ ሀገር ለመላክ ተችሏል። በዚህም የበጎ ስራ በመሪነት ደከመኝ ሰለቸኝ ሳይሉ ላበረከቱት አስተዋጽኦ ታጠቅ ሚዲያ በሳውዲ አረቢያ የሚኖሩ ኢትዮጵያውያንና በአፋር ክልል በተፈናቀሉ ወገኖች ስም ይህንን የምስጋና የምስክር ወረቀት ሲያቀርብሎ በታላቅ ደስታ ነው የሚል ነው። ታጠቅ ሚዲያ እንግዲህ እህታችን ራኒያ ይህንን የምስክር ወረቀት እንድትቀበልልን በታላቅ አክብሮት እንጠይቃለን።
አላሁ አክበር! አላሁ አክበር!
አላሁ አክበር።
አንተ ብትደክምም ከአንተ ይበልጥ ደግሞ ለእኛ ስላደረግልን በጣም አመሰግናለሁ። አህመድ ባቤቶ እንዲሁም ሁላችሁም ጓደኞቼ ከጎኔ አብሽሪ ጠንክሪ እያሉ ላበረታታችሁ ሁሉ፣ በስራ ላገዛችሁ፣ ሪያድ፣ ጣይፍ፣ መካ፣ ጅዳ ላይ ያላችሁ አልባሳት በመሰብሰብ መኪናችሁን፣ ጉልበታችሁን ለተባበራችሁ ሁሉ ጀዛኩም አላሁ ኸይር፣ አመሰግናለሁ።
ሶስተኛው ተሸላሚ ብዙዎቻችሁ እንግዲህ እንደሚታወቀው ብዙ ሁላችሁም በሚዲያም ሆነ በሸክም በመሰብሰብ በተለያየ ነገር ጥረት አድርጋችኋል። ሁላችሁንም ጀዛከላህ ኸይር። ነገር ግን በተለየ ሁኔታ ወንድሜ አህመድ ኢብራሂም ወይም ወሎ ቲዩብ መካ አካባቢ ያለውን በመሰብሰብ ከመሰብሰብም አልፎ የራሱ መኪና ስለማይበቃ የሌላ የጓደኛ መኪና በመያዝ ጭምር ከመካ ሁሉንም ጓዝ አምጥቷል። ሌሎች ቦታዎች እንደሚታወቀው የትራንስፖርት ከፍለናል። መካ ላይ ግን አንድም ብር አልከፈልንም። ይሄ ብቻ ሳይሆን 50 ብር ሆነ 100 ብር የሰራተኛ ኑ ውሰዱ ሲባል በጅዳ እየዞረ የበኩሉን ጥረት አድርጎልናል። በመሆኑም ይህንን ስጦታ ይገባዋል ብያለሁ። ከዚህ ጀርባ እንደሚታወቀው ብዙዎቻችሁ አላችሁ በሪያድ በተለያየ በ group በሚዲያ። ይሁንና መካን ሙሉ በሙሉ ብቻውን ሰብስቦ አንድም የትራንስፖርት ሳንከፍል ጅዳ ድረስ በማምጣቱ ይገባዋል በሚል ታጠቅ ሚዲያ ያው እንደ ሚዲያ እንደ ግል ነው ይህንን ዝግጅት ያዘጋጀው። ይህንን ስጦታ ትሰጥልኛለህ። አዎ፣ እንግዲህ ጽሁፉ የምስጋና የምስክር ወረቀት ወይም አንተ ውስጥ የምስጋና የምስክር ወረቀት ለተከበሩ አቶ አህመድ ኢብራሂም ወሎ በሀገር ቤት በተፈጠረው የጎርፍ አደጋ ምክንያት ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለው እርዳታ እየጠበቁ መሆኑ ይታወቃል። ይህንን ተከትሎ በሳዑዲ አረቢያ የሚኖሩ ኢትዮጵያውያን በማስተባበር ከ30 ሺህ ኪሎ ግራም የሚመዝን አልባሳት በማሰባሰብ ወደ ሀገር ለመላክ ተችሏል። በዚህ የበጎ ስራ በመሪነት ደረጃ ደከመኝ ሰለቸኝ ሳይሉ ላበረከቱት አስተዋጽኦ ታጠቅ ሚዲያ በሳዑዲ አረቢያ በሚኖሩ ኢትዮጵያውያን እና በአፋር ክልል ለተፈናቀሉ ወገኖቻችን ስም ይህንን የምስጋና ወረቀት ሲያቀርብልዎት በታላቅ ደስታ ነው ይላል።
አላሁ አክበር።
እንግዲህ ከዚህ በኋላ የምትሉት
አላሁ አክበር።
አላሁ አክበር።
እንግዲህ ያው ለእኔ እንኳን ይገባኛል ብዬ አላስብም። ይህንን ስላደረግ እንግዲህ አላህ ጀዛህን ይክፈልህ። እኔ ምንም ሰራሁ ያልኩት ነገር ያለኝ አይመስለኝም። ሆኖም ግን በርካታውን ስራውን እንዲሁም ከማስተባበር ከትልቁም መሸለም ያለበት ታጠቅ ሚዲያ ራሱ ነውና ኢንሻአላህ በሌላ ፕሮግራም ታጠቅ ሚዲያን ሰፋ ባለ ፕሮግራም የምንሸልምበት፣ ይህ የኔ ሀሳብ ብቻ ሳይሆን የተመልካቾችህም እንዲሁም ደግሞ የመላው ኢትዮጵያውያን ሀሳብ ነው ብዬ ስለማምን ነው። ኡስታዝ በዚህ ጉዳይ ላይ ምን ይላሉ?
بسم الله الرحمن الرحيم. الحمد لله رب العالمين، والآقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على من لا نبي بعده وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإسلام، السلام عليكم ورحمة الله وبركاته. ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም وما ينطق عن الهوى إن هو إلا وحي يوحى የሆኑት፣ የመንደር ወሬ አሉባልታ የማያወሩት ነቢይ ዓለይሂ ሰላቱ ወሰላም اتقوا النار ولو بشق تمرة ይላሉ። የተምር ግማሽ ቢሆን ሰድቃችሁ እሳትን ፍሩት፣ እሳት ያስፈራል ይላሉና እነዚህ ወንድሞች እህቶች በበጎ አድራጎት በመነሳት፣ ከራሳቸው በመነሳሳት፣ ከማንም ተልእኮ ሳይኖራቸው ሊላህ ብለው ለነገ ቤታቸው በማለት ወንድሞቻቸውን፣ የላኢላሃ ኢለላህ ወንድሞቻቸውን፣ አፋሮች ተሰደዋል፣ ችግር ደርሶባቸዋል፣ የነሱ ችግር የኛ ችግር ነው በማለት ቆመዋል። ኢብን ተይሚያ ረሕመቱላሂ ዐለይህ አንድ የሚሉን ነገር አለ። የሙእሚን ወንድማማች እንደ እጅና እንደ አይን ነው ይላሉ። እጅ ሲቆስል አይን ያለቅሳል፣ አይን ሲያለቅስ እጅ ያብሳል ብለዋል። ተያይዞ ነው ወንድሞች፣ ጀዛችሁን አላህ ይክፈላችሁ። በትራንስፖርትም ሆነ ይህንን ነገር በመለገስ ያደረጋችሁ ወንድሞች በመተባበር በብዙ ነገር ልብሱንም በመሰብሰብ፣ መቼም ስሙን ጠርተን ስለማንችለው ግንባር ቀደም አንድ ሀገር አንድ መንግስት ሲነሳ ታጠቅ ሚዲያ ለዚህ ነገር አብቅቷል። ሁላችሁም ይህን የምትመለከቱ ወንድሞች ኃላፊነት አለባችሁ። ይህን ሚዲያ እንዳድግ መተባበር አለባችሁ። ለምን እኛ ሙስሊሞች ስንባል አንድ አይነት አካል ነን፣ ወንድማማቾች ነን ስንል የአንዱ ችግር ችግር ሊሆን ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንድም ሰው በዚህ መሬት ላይ አማኝ አይደለም ለራሱ የሚወደውን ለወንድሙ ለእህቱ እስካልወደደ ድረስ። እነዚህ አፋሮች ከተሰደዱ ከተፈናቀሉት እኔ በሆንሳ ብለን ራሳችንን እናስቀምጥ። ራሳችንን ስናስቀምጥ ያመናል፣ ስሜቱም ይኖራል። እና ወንድሞች እንደ አይነት ስራ ሊዳብር ይገባል፣ ሊያድግ ይገባል፣ ልንተባበር ይገባል። እንደ ሀገር አባይ ብለን ስናለቅስ እንደዚህ አይነት ወንድሞችም ሲፈጠሩ በሃይማኖት በጎሳ በምንም ሳንፈረጅ ወይም አንድ ጎል አንድ ጎጥ ሳንይዝ በሰውነቱ ብቻ የሰውን ልጅ መርዳት አለብን። ሰውን ለመርዳት ሰው መሆን ብቻ በቂ ነው ወንድሞቼ። አላህ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይላል። መን ዐሚለ ሳሊሐን ጥሩን ስራ የሰራ ማለት ወንድሞችን ያስታረቀ፣ የታመመን ያየ፣ የተቸገረን የረዳ ከወንድም ሆነ ከሴት እሱ አማኝ ይባላል ይላል። ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ማለት በዚህ በዱንያ ላይ ሲኖር የተረጋጋ ህይወት ይኖራል፣ ጥሩ ህይወት ይኖራል ማለት ፎቅ ቤላ አይደለም፣ ወንድሞች በመርዳት ነው። እና በተሻለ ክፍያ ደግሞ የውመል ቂያማ እንከፍለዋል ስላለ እንደዚህ አይነት ጥሪ ሲደረግ ሁላችንም አነ ለሃ ብለን መቅረብ አለብን።
እኔ ነኝ ይህን የሚመለከተኝ። ወንድማችን ማሙሽ ካርጎ ጀዛከላሁ ኸይረን፣ የመጀመሪያውን የወሰድከው አንተ ነህ፣ ሳናመሰግን አናልፍም። ነቢዩ ዓለይሂ ሰላቱ ወሰላም መን ላ የሽኩር ናስ ለም የሽኩር ላህ ይላሉ። ሰዎችን የማያመሰግን አላህን አያመሰግንም። የምታየውን ሰው ካላመሰግንክ ማንን ነው የምታመሰግነው? ይህ ወንድማችንን ልናመሰግነው ይገባል። ታጠቅ ሚዳንም ወንድማችን ጀዛከላሁ ኸይረን፣ ከክፉ ነገር አላህ ይጠብቅህ፣ በጣም እናመሰግናል። እህታችን ከጣይፍ ተነስታ ነው የመጣችው። በዚህ ሙቀት ላይ አባያ ለብሳ ሂጃብ ለብሳ የእህቶቼ ጉዳይ የአፋር ጉዳይ የኔ ጉዳይ ነው ብላ ሌሊት ተቀን ልብሱን በመለየት በማሸግ ደክማለች። አላህ ስብሓነሁ ወተዓላ ሚዛን ሐሰናሽን ያብዛልሽ። ጀዛኪላሁ ኸይረን። ልጆችም ካሉሽ ሷሊሕ አላህ ያርግልሽ። ባልም ካለሽ ሷሊሕ አላህ ያርግልሽ። ሷሊሕ የሆነ ይሁን፣ ከሌለሽም አላህ ይስጥሽ። ወንድማችን አህመድ ወሎ ቲዩብ ሁላችሁም ታውቁታላችሁ። ወንድማችን አህመድም በትራንስፖርት በገንዘቡ በምንም በመድከም ነው ያደረገው። ጀዛከላሁ ኸይረን። ሁልጊዜም ሁላችሁም ሚዲያ የምትሰሩ ወንድሞች ከጎናችሁ ነን። ሌላው ቢቀር ዱዓ እናደርግላችኋል። ይህንን መልእክት የምትከታተሉ ወንድሞች ታጠቅ ሚዳን፣ ወሎ ቲዩብን፣ የእነ አብደረሂምን የተለያዩ ወንድሞች የሚለቁትን share እንኳ በማድረግ እገዟቸው እስኪ። وتعاونوا على البر والتقوى እኮ ነው የሚለው ቁርአን። ተረዳዱ፣ ولا تعاونوا على الإثم والعدوان፣ በመጥፎ ነገር ግን አትረዳዱ ነው የሚለው። በጥሩ ነገር መረዳዳት ጥሩ ነው። ጥሩነት ለራስ ነው፣ ለማንም አይደለም። ሰው ራሱን ምንም ስትሰራ ምንም ለራስ ስትል ነው። ለምን የመሬት ይናገርልሃል፣ ይናገርብሃል። يومئذ تحدث أخبارها፣ መሬት ትናገርልሃለች፣ ትናገርብሃለችና ለራሳችን ስንል ነው። ከዚህ ያላችሁት ወንድሞችም እህቶችም ያደሩ አሉ ከካሜራ ጀርባ፣ በጣም እናመሰግናችኋለን። ሁላችሁም በኢትዮጵያ ሙስሊሞች ስም ነው የምናመሰግናችሁ፣ በግላችን ብቻ አይደለም። በኢትዮጵያ ሙስሊሞች ስም እናመሰግናችኋለን። ወንድማችን ፈሪድ ይህን ጥሪ አክብሮ መጥቶ እዚህ ለሸለመልን እናመሰግናል። ጀዛኩሙላሁ ኸይረን። እኔም ወንድማችሁ መሐመድ አህመድ ነኝ። እኔ የሙስሊሞች ጉዳይ ሲነሳ፣ የመስጊድ ጉዳይ ሲነሳ፣ የመድረሳ ጉዳይ ሲነሳ፣ የመቃብር የሙስሊሞች መቃብር ጉዳይ ሲነሳ ወላሂ እውነቱን ነው የምነግራችሁ። አጥንቴ ብረት፣ አጥንቴ ቦለኬት፣ ደሜ ውሃና ሲሚንቶ ሆኖ ቢሰራበት ዝግጁ ነኝ። ጋያ ማለት ነው። የእስላም ጉዳይ ነው። የላኢላሃ ኢለላህ ጉዳይ ነው። አንዲት የምታለቅስን ልታስታውስ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም አንዲት ጥቁር ሴት ኢምርአተ ሰውዳ ነበረች። ከዕለታት አንድ ቀን መስጊድ የምነዙፍ ነበረችና የታለች ብለው ጠየቁ። ያነ ምርጥ ነቢይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባለው ነቢይ፣ ረኡፍ ረሂም የሆነው ነቢይ ጠየቁ። ገንዘብ ስላላት አይደለም፣ ጎሳ ስላላት አይደለም፣ ቀይ ስለሆነች አይደለም፣ ጥቁር ናት። መስጊድ የምነዙፍ በስራዋ ማለት ነው። ሰው የሚከበረው በስራው ነው። ታጠቅ ሚዳ ልናከብረው ልንረዳው ይገባል፣ ዱዓ ልናደርግለት ይገባል ለማለት ፈልጌ ነው። እና እሷን ሲጠይቁ ሙታለች ያ ረሱላላህ አሏቸው። ከቀብሯ ላይ ሂደው ዱዓ አደረጉላት። ምን ብትሆን? ስራዋ ያማረ ስለሆነች ነው። ሁላችንም ስራችን ያማረ ሁኑ። የውመል ቂያማ ማንም አይናገርልህም። እጅ ነው የሚናገረው፣ እግር ነው የሚመሰክረው። የውመል ቂያማ ቂያማ የሚበልበት ቀን አለ። አያሕሰቡ ልኢንሳኑ አን ዩትረከ ሱዳ ነው የሚለው አላህ። ፈጥረን የምንተዋቸው እንዳይመስላቸው ሚዛን አለ ሂሳብ አለ ስለሚባል ለዛን ቀን ሁላችንም ተዘጋጅተን መጠበቅ አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
በስተመጨረሻ ወንድሜ ታጠቅ የሚያስተላልፈው መልእክት ካለ እንቀበላለን። አለበለዛ ደግሞ ወደ ምሳ ግብዣው እንሄዳለን። በዚህ በአማረ በአዶት ሬስቶራንት የምሳ ግብዣ ያደረገልንም ታጠቅ ነው። ታጠቅን እጅግ ከልብ አመሰግናለሁ። የምትለው ካለ እስኪ።
ኡስታዝ ጀዛከላ ኸይር፣ ሁላችሁንም ከልብ አመሰግናለሁ። በዚህ በአማረ ሁኔታ አዶት ምግብ ቤት ነው የምንገኘው። እሱንም ከልብ እናመሰግናለን። ይህን ዝግጅት እንድናደርግ ስለፈቀደልን ማለት ነው። ከልብ እያመሰግን ወንድሜ ፈሪድም በዚህ ተገኝቷል። የምትለው ነገር ካለ የመዝጊያ አጭር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። አጋጣሚ ነው የመጣሁት፣ ሳልዘጋጅበት ምንም ነገር ሙፋጃ ነበር። ለማንኛውም መባል ያለበት ኡስታዝ ብለዋል። ኡስታዝ ያላመሰገነ አላህ አያመሰግንም ብለውታል። ሰውን ለመርዳት ሰው መሆን በቂ ነው የሚለው ብለውታል።
በእውነት በእውነት ብናስብ በጣም የተገረመው ታጠቅ ሚዲያ በግል ተነሳሽነት ይሄንን ሁሉ አድርጎ ህዝብን አሰባስቦ አስተባብሮ ለዚህ ለትልቅ ነገር አብቅቷል። ይህ በመጀመሪያ ደረጃ እንዳለኝ ጀዛከላሁ ኸይረን ከማለት የምለው ነገር የለም። ቀጥሎ ያው ኡማ ሙሽታቅ ሆነ እጅግ እጅግ እናመሰግናለን። እህታችን እንደ ወንድ ጠንክራ ይሄንን ሁሉ ስራ ሰርታ እስከ መጨረሻ ድረስ በመቆሟ እሷን እንግዲህ ማለት የምችለው ጀዛከላሁ ኸይረን ነው። ከዚህም አልፎ ተርፎ አስተባብሮ ጨርሶ መልሶ እንደገና በራሱ ጊዜ ይሄንን ፕሮግራም አዘጋጅቶ ሽልማት ማዘጋጀት ራሱ ቀላል ነገር አይደለም። አላህ ሸልመው ዱንያ ወላኺራ ከማለት የምለው ነገር የለም። ያው እንግዲህ ኡስታዝ ሁሉንም ብሎታል። ጀዛከላሁ ኸይረን። በጣም አመሰግናለሁ። ኡስታዝን በጣም አመሰግናለሁ። ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጥቻለሁ። አንድ ረሳሁት ነገር ስላለኝ ነው። አሁን ይሄ ለምንድን ነው ፕሮግራሙ የተዘጋጀው ምንድን ነው ካላችሁ በዚህ ስራ ላይ የደከሙ ወንድሞችን የምስጋና ደብዳቤ ለመስጠት ነው። ነብዩ አለይሂ ሰላቱ ወሰላም ሰውየውን ከወደድከው ሀዲያ ስጠው ብለዋል። የፍቅር መገለጫ ነው። ሀዲያ ቤት አይሰራም፣ gift ነው የተሰጡትና ሁላችሁንም እናመሰግናል። ግን አደራ ወሎ ቲዩብን፣ ታጠቅ ሚዲያን፣ አብዱረሂም ወንድማችንን፣ የተለያዩ ደግሞ አንድነት ሚዲያ የሚልም ሰሞኑን ብቅ የሚላለ እኛም ያለንበት እሱን የምትችሉትን አቅም like አድርጉ። አደራ ወንድሞች እህቶች፣ አንቺ እህቴ ኢስላም ባንቺ በኩል እንዳይመታ ጠብቂ፣ አንተ ወንድም የምጠብቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ አንዴ ቆይ ተረጋጋ። አንድ እዚህ ጋ መሸለም የሚገባው ልጅ አለ። ይሄ ልጅ ከትምህርት ቤት መዋጮ አጠራቅሞ ያጠራቀመውን ገንዘብ ጥምጣም ኮፊታዎችን በመግዛት አበርክቷል በራሱ። እንግዲህ ይሄ ልጅ ኡስታዝም ዱዓ እንዲያደርጉለት እዚህ መካከላችን ይገኛል። ወደዚህ መጥቶ ዱዓ እንድታደርጉለት እሱም እንግዲህ تعرف عربي زين ولا ولا تعرف አማርኛ تعرف?
ايش اسمك انت؟
እንግዲህ ይሄ ነው እንደምታዩት። ማሻአላህ ተባረከላህ። አላህ ያሳድገው፣ አላህ ለጥሩ ነገር ያብቃው። እንግዲህ ምርቃኑን ኡስታዝ ይመርቁታል። በመጀመሪያ ደረጃ ይህንን ነገር ለመስጠት ምን አነሳሳ?
በቃ እኔ ትምህርት ቤት ሳጠራቅም ስለነበረ እኔ ሲጀምር ከመጀመሪያው ብር የማጠራቅመው ችግር ሲፈጠር እንድሰጥ ነው። እና አሁን እኔ አጠራቅሜ አፋር ውሃ ወሰደባቸው ሲባል እንዴት አድርጌ ልስጣቸው ብዬ እናቴን ስጠይቃት ስትነግረኝ በቃ ልግዛና ልስጣቸው ብዬ እናቴን አስፈቅጄ ሰጠሁ።
ማሻአላህ ተባረከላህ። እንግዲህ እንደሰማችሁት ያው እየፈራም ስለሆነ ሚዲያ ላይ ይሆናል። ባጠራቀመው ገንዘብ ከትምህርት ቤት የሚሰጠውን አጠራቅሞ ነው። ይህንንም የማጠራቅመው ለራሴ ፍላጎት ሳይሆን የሆነ ችግር በወገኖቼ ላይ ሲደርስ ለመስጠት ነው ብሏል። እጅግ በጣም የሚያስደስት ነው። ኡስታዝ የሚሉት ነገር ካለ?
ማሻአላህ ተባረከላህ። የወለደህንም አንተንም አላህ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ። እንዳንተ አይነት እናት የወለደች ጀዛህ አላሁ ኸይረን። ሁላችሁም ይህን የምትመለከቱ ይህ ህፃን ልጅ ማለት ነው አስራ ምናምን ዓመት የማይሞላው የአፋር ወንድሞቼ፣ የኢስላም ወንድሞቼ፣ የላኢላሃ ኢለላህ ወንድሞቼ የደረሰባቸው አደጋ የኔ አደጋ ነው፣ እኔ ከሚሰጠኝ ብሎ ቆጥቦ ለአፋር ወንድሞቹና እህቶቹ በሚችለው አቅም ልብስ አበርክቷል ነው የሚሉት። ሁላችሁም ይህን የምትመለከቱ ሐፊዘል ቁርአን አላህ እንዳረገው ከክፉ ነገር እንዲጠብቀው ዱዓ እንድታረጉለት በጥብቅ እናሳስባል።
እንግዲህ በግሉ ከ40 በላይ ጥምጣሞች ትክክለኛውን ቁጥር
አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር አላሁ አክበር።
ልጅ ነው። በጣም የሚያስደስት ነው። እኔ ቃላት የለኝም በሰዓቱ ስሰማ። 46 ጥምጣምና 36 ኮፍያ ለአፋር ወገኖች ብሎ ከትምህርት ቤት ከተሰጠው ሳንቲም ቆጥቦ ለአፋር ወገኖች አበርክቷል። እናንተ እንግዲህ ይህንን ልጅ አላህ ደግሞ ከዚህ በላይ
አላሁ አክበር፣
ከዚህ በላይ ለሀገር የሚጠቅም እንዲሁም ደግሞ ሙስሊሙንማ የሚያገለግል አላህ ያድርገው። ዱዓውን ኡስታዝ የሚጨምሩ ከሆነ ይጨምሩለት።
ጀዛክ አድርግ። በኢስላም የታነጸ ሐፊዝ እንድትሆን እኔ ደግሞ የሐፈዝክ ሰዓት ላፕቶፕ እሸልምሃለሁ፣ ቃል እገባልሃለሁ።
አላሁ አክበር።
ሐፊዝ ስትሆን ብቻ እኔን ፈልገኝ፣ እኔ ላፕቶፕ እሸልምሃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በስተመጨረሻ ያው ኡስታዝ ጨርሰዋል። እኔ ልጁን የምጠይቀው ጥያቄ አለ። ለልጆች እንዲሁም ደግሞ ለሌሎች ወገኖች የምታስተላልፈው መልእክት ካለ?
እኔ ለልጆች የምለው በቃ ማለት ቋንቋቸውን እንዲያውቁ፣ ስለ ሀገራቸው እንዲያውቁ። አሁን እዚህ ሀገር ኤምባሲም ቢሆን የኢትዮጵያ ትምህርት ቤት አማርኛ የማያውቁ አሉ፣ ጭራሹን አማርኛ መማር የማይፈልጉ አሉ። እነሱን አሁን ወላጆቻቸው እንዲያስተምሯቸው እፈልጋለሁ። ለምን አሁን እናቴ እንደነገረችኝ እዚህ ተወልዶ አድጎ የወለደ አማርኛ የማያውቅ፣ ልጆችም አማርኛ የማያውቁ፣ ኢትዮጵያ የተሳፈረ አሁን ምንም ማድረግ የማይችል ሰው አለ። ማለት እንደዛ እንዳትሆኑ ተማሩ፣ የሀገራችሁን ቋንቋ ተማሩ፣ ስለ ሀገራችሁ እወቁ ማለት እፈልጋለሁ።
እጅግ በጣም ወሳኝ ነጥብ፣ ሁላችንም ማንሳት የሚገባውን ነጥብ ነው ያነሳው። በተለይ በሳውዲ አረቢያ የሚኖሩ በርካቶችን እኔ የሚታዘብኩት ነው። ኢትዮጵያውያን ናቸው፣ ግን ሰላምታ እንኳን ሰላምን የማያውቁ ብዙ አሉና እባካችሁ ወላጆች ልጆቻችሁን ሀገራቸውን እንዲያውቁ እንደዚህ ለሀገር ወገንም የሚጨነቁና የሚቆረቆሩ አይነት ትውልድን እናፍራ እያልኩኝ ፕሮግራሙን በዚሁ ጨርሳለሁ። ሁላችሁንም ከልብ አመሰግናለሁ። በስተመጨረሻ ታጠቅ ሚዲያ ላደረክልን ሁሉ ምስጋናዬ ከልብ ይድረስህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።